በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን ቅድስት ድንግል ማርያም አስራት ያደራ ልጆች፣ ጻድቃን፣ የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምን ቆያችሁ? አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ የገነነ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ደግሞ የምንመለከተው ርዕስ የሚሆነን ብዙዎቻችን እንደ አንድ ክርስቲያን ምን መምሰል አለብን፣ ምን አይነት ባህሪንስ መያዝ አለብን፣ ወይም ደግሞ ምንስ ማድረግ አለብን፣ ይህንን ነገር የሚያደርግ ክርስትናው እንዲጸናለት፣ እንዲበረታ፣ ከፍ ከፍ እንዲል ይሆናል የምንለው ምን አይነት ነገር ሲኖረን ነው ብለን ብዙ ጊዜ ውስጣችን ይጠይቀናል። እና ለዚህም ደግሞ ቤተክርስቲያናችን በጣም ብዙ የሰፉ በጣም ብዙ የሚባሉ ነገሮችን ታስቀምጣለች፣ በብዙ መልኩ ታስተምረናለች። ስለዚህ ከዚህ ውስጥ ደግሞ ጥቂቱ ምንድን ነው የሚለውን ነገር ለማየት እንሞክራለን። እንግዲህ ይህንን ርዕስ ስናነሳ ብዙ ጊዜ ሰዎች እንደ አንድ ክርስቲያን ወይም ደግሞ እንደ አንድ ኦርቶዶክስ ተዋሕዶ እምነት ተከታይ ሲታሰብ ወይም ደግሞ ይህንን ነገር ሲያስቡ የሚሏቸው የተለያዩ ነገሮች አሉ። ወይም እኔ እንደ አንድ ክርስቲያን ይህንን አደርጋለሁ፣ ይህንንስ ደግሞ እፈጽማለሁ፣ ታዲያ አሁንስ ምንድን ነው መጨመር ያለብኝ፣ ምንስ ነው ደግሞ መተው ያለብኝ ብለው ብዙዎች በዚህኛው ነገር ውስጥ ራሳቸውን ሀሳብ ውስጥ ይከታሉ። ታዲያ ይህንን ነገር ስንል ለዚህ ተስማሚ ሆኖ ያገኘሁት ወይም ደግሞ እንደ አንድ ምሳሌ ከሚሆኑት ውስጥ መካከል አንዱ በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ያለው ኒቆዲሞስን ነው። እንግዲህ እስቲ ኒቆዲሞስን ተደግፈን ኒቆዲሞስን ይዘን አንድ ክርስቲያን ምንን መላበስ አለበት? ምናልባት ቀድሞ በእግዚአብሔር ቤት እየኖረ የነበረ ሰው ነው። ምናልባት ደግሞ ከሆነ ከጠፋበት ቦታ ላይ የተገኘ ሰው ነው። ያ ሰው እንደ አንድ ክርስቲያን እንደ አንድ ኦርቶዶክስ ተዋሕዶ እምነት ተከታይ በምንስ ባህሪ ውስጥ ማለፍ አለበት? ምንስ ነገርን ማሳየት አለበት የሚለውን እስቲ ኒቆዲሞስን ተደግፈን ለማየት እንሞክር። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 3 ላይ ስንመለከት አንድ ኒቆዲሞስ የተባለ ሰውን እናገኛለን። ይሄ ኒቆዲሞስ የተባለ ሰው ብዙ ነገሮች የነበሩት ወይም ደግሞ እግዚአብሔር የሚለውን ነገር ኢየሱስ ክርስቶስ የሚለውን ነገር እንዳያስብ የሚያደርጉት ብዙ ሀብቶች፣ ብዙ ሹመቶች የነበሩት ሰው ነው። እንግዲህ ይህንን ኒቆዲሞስን ስንመለከት ግን ለብዙዎቻችን ትምህርት የሚሆነንን ራሱም ደግሞ ተምህሮ የተስተካከለበትን ነገር እንደዚሁ እናገኛለን። እስቲ የዮሐንስ ወንጌል ምዕራፍ 3ን እንመልከት። የዮሐንስ ወንጌል ምዕራፍ 3 እንዲህ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ። እርሱም በሌሊት ወደ ጌታችን ኢየሱስ መጥቶ እንዲህ አለው፣ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣህ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ይህን ተአምር ሊያደርግ የሚቻል የለምና። ጌታችንም ኢየሱስም መልሶ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው እግዚአብሔርን መንግሥት ለማየት አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይቻላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይቻላልን? አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ እውነት እውነት እልሃለሁ ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነውና፣ ከመንፈስም የተወለደ መንፈስ ነውና። ስለዚህ ዳግመኛ ልትወለዱ ይገባችኋል ስላልኩ አታድንቅ። ነፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደሚመጣ ወዴትስ እንደሚሄድ አታውቅም። ከመንፈስ የሚወለድ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ ሊሆን እንዴት ይቻላል? አለው። ጌታችን ኢየሱስም መልሶ አንተ የእስራኤል መምህራቸው ነህ፣ ነገር ግን እንዴት ይህንን አታውቅም? አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ነገር ግን ምስክርነታችንን አትቀበሉንም። በምድር ያለውን ስነግራችሁ ካላመናችሁ በሰማይ ያለውን ብነግራችሁ እንዴት ታምኑኛላችሁ? ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴም በምድረ በዳ እባቡን እንደሰቀለው የሰው ልጅ እንዲሁ ይሰቀል ዘንድ አለው። ያመነበት ሁሉ ለዘላለም ሕያው ሆኖ እንዲኖር እንጂ እንዳይጠፋ፣ በእርሱም የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዓለምን በእርሱ ያድን ዘንድ ነው እንጂ በዓለም እንዲፈርድ እግዚአብሔር ልጁን ወደዚህ ዓለም አላከውምና። በእርሱ ያመነ አይፈረድበትም፣ በእርሱ ያላመነ ግን ፈጽሞ ተፈርዶበታል፣ በአንድ በእግዚአብሔር ልጅ ስም አላመነምና። ፍርዱም ይህ ነው፣ ብርሃን ወደ ዓለም መጥቷልና ሰውም ሥራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧልና፣ ስራው ክፉ የሆነ ሁሉ ብርሃንን ይጠላልና፣ ክፉውንም ስለሆነ ስራው እንዳይገለጥበት ወደ ብርሃን አይመጣም። እውነትን የሚሰራ ግን ስራው ይገለጥ ዘንድ ወደ ብርሃን ይመጣል፣ ስለ እግዚአብሔርም ብሎ ይሰራል። ለቃሉ የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 ላይ እንደተመለከትነው አንድ ኒቆዲሞስ የተባለ ለአይሁዳውያን መምህራቸው የሆነ ወይም ደግሞ ይህ ፈሪሳዊ የሆነ አንድ ሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ዘንድ ቀርቦ መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደሆንክ እናውቃለን ብሎ ጥያቄን እንደጠየቀ ሊማር ፈቅዶ ሊማር ወዶ ወደ እርሱ እንደቀረበ እንመለከታለን። እንግዲህ ይህንን ሰው ለሕይወታችን ለክርስትናችን ትምህርት የሚሆነው እንዴት ነው ከተባለ የመጀመሪያው ነገር ኒቆዲሞስ የሆነውን ነገር መመልከት ነው። እንግዲህ ኒቆዲሞስን ስናስበው ፈሪሳዊ ነው። እነዚህ ፈሪሳውያን የተባሉ ሰዎች ባህሪያቸው እጅግ ልዩ ነው። ሕግ አለ፣ የሙሴ ሕግ አለ፣ ታሪክ አለ እያሉ ይናገራሉ። ነገር ግን ይህንን ሕግ እነሱ አይፈጽሙም። እንደውም ይህንን ነገራቸውን መጽሐፍን ስንመለከት ብዙ ሕጎች አሉ፣ ብዙ ሕጎችን ይደረድራሉ። ግን እነርሱ ደግሞ ሰው ላይ የጫኑ እነርሱ ግን በጣታቸው እንኳን አይነኩትም እያለ መጽሐፍ ፈሪሳውያንን ይገልጻቸዋል። ስለዚህ የመጀመሪያው ነገር ይህ ኒቆዲሞስ የተባለው ሰው ከእንደዚህ ወገን ነው፣ ወይም ደግሞ ሕግን ከሚናገሩ ነገር ግን ሕግን ከማያከብሩ ወገን ነው። እንደገና ደግሞ የአይሁዳውያን አለቃ ነው። የአይሁዳውያን አለቃ ይሆን ዘንድ የተሾመ ወይም ደግሞ በሮማውያኑ አለቃ ሆኖ እንዲቀመጥ የተሾመ ነው። እንደዚሁም ደግሞ ምሁረ ኦሪት ነው። ኦሪትን ምሁር ነው፣ ያስተምራል፣ ይመክራል። ምሁርነቱን ደግሞ እንዴት ታወቀ ከተባለ ከካህናቱ ጉባኤ ፊት ለፊት ቆሞ በልዩ ቃላቶች ሲናገር፣ በልዩ ቃላቶች ሲመክር፣ በልዩ ቃላቶች ሲከራከር እንዲሁ ኒቆዲሞስ ይታወቅ ነበር። ስለዚህ ይህ ሰው ምሁረ ኦሪትም ነው። እንደዚሁም ደግሞ መምህረ እስራኤል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደመሰከረለት የእስራኤላውያን መምህር ሆነ ሳለ እንዴት ይህንን አታውቅም ብሎ እንደገለጸው ይህ ሰው መምህረ እስራኤል ነው። እስራኤላውያንን የሚመክር፣ የሚያንጽ፣ የሚያስተምር ነው። እንደዚሁም ደግሞ ኒቆዲሞስን ስናስብ ባለጸጋ ነው። ኒቆዲሞስን ስናስብ ሹመት ያለው ነው። ይህ ሁሉ ነገር ያለው ሰው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሊማር ቀረበ። እንደውም ደግሞ አባቶቻችን በትርጓሜ ላይ ሲያስቀምጡት ወይም ደግሞ የግዕዙን መጽሐፍ ቅዱስ ጽሑፉን ስንመለከት መልአኮሙ ለአይሁድ ብሎ ያስቀምጠዋል። መልአኮሙ ለአይሁድ ብሎ ኒቆዲሞስን ሲገልጸው ወይም ደግሞ እንዳጀማመሩ ስንመጣ ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ እያለ ያስቀምጣል። መልአኮሙ ለአይሁድ ብሎ መቀመጡ ሹመቱን፣ ባለጠግነቱን፣ ከፍ ያለ መሆኑን ወይም ደግሞ መሪያቸው መሆኑን የሚገልጽ ነው ብለው ሊቃውንት አባቶቻችን በትርጓሜ ላይ ያስቀምጡታል። ስለዚህ መልአኮሙ ለአይሁድ ተብሎ የተገለጸው ወይም ይሄ መሪ የተባለው ሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ሊማርና ሊያውቅ ወዶ መጣ። ለዚህ ነው ዳዊት በመዝሙሩ ሐወጽከኒ ሌሊተ ወፈተንኮ ለልብየ ብሎ የተናገረው፣ ወይም ደግሞ ልቤን ፈተንከው፣ በሌሊት ልቤን ጎበኘኸው፣ ልቤንም ደግሞ ፈተንከው፣ በሌሊትም መጣህ እያለ የነገረው ነገር ያንን ነው። ሐወስከኒ ሌሊተ ወፈተንኮ ለልብየ ብሎ ያስቀመጠው ይህንን ነው። ስለዚህ ይህ የተነገረለት፣ ይህ ነገር የተመሰከረለት ይህ ኒቆዲሞስ ለሕይወታችን እንዴት ነው ትምህርት የሚሆነን? እንዴት ነው ደግሞ የሚያስተምረን? እውነት ነው ፈሪሳዊ ነው። መልአኮሙ ለአይሁድ ተብሎ የተገለጸ የአይሁዳውያን መሪ ነው፣ መምህረ እስራኤል ነው። ነገር ግን ለእኛ ሕይወት እንዴት ነው መምህር የሚሆነው? ለምን ኒቆዲሞስን ቀድሞ ስናቀው መምህር ከሚሆንበት ነገር ይልቅ የራቀ ነገሮችን ልንመለከት እንችላለን። ምክንያቱም ሲነገረው ቀድሞ አይረዳም ነበረ። ሰው ዳግም ከውሃና ከመንፈስ መወለድ አለበት የሚለው ቃል ሲነገር እንዴት የሰው ልጅ ወደ እናቱ ማህፀን ከሸመገለና ካረጀ በኋላ ተመልሶ ዳግም ሊወለድ ይችላል ብሎ ይጠይቅ ነበር። ስለዚህ ያልተረዳቸው ነገር ነበር። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁዳውያን መምህር ሆነ ሳለ፣ የእስራኤላውያን መምህር ሆነ ሳለ፣ አለቃቸው ሆነ ሳለ እንዴት ይህንን አታውቅም? ሊቃውንት በትርጓሜ ላይ ሊቅ ብሎ ሲጠራው አንድም ሊቅነቱን እየገለጸለት፣ አንድም ደግሞ ሊቅ ሆኖ ሳለ ወይም ደግሞ ጎደሎ ሊቅ ወይም ደግሞ የጎደለ ሊቅ፣ የማያውቀው ነገር ያለ ሊቅ ተብሎ የተጠራ ሰው መሆኑንም በአንድ በኩል እያጠየቀ ነው ብለው ይናገራሉ። ስለዚህ በሁለት በኩል ነው። መምህር ነው፣ ግን ደግሞ የማያውቀው ነገር አለ። አስተማሪ ነው፣ ግን ደግሞ እሱም ደግሞ መማር ያለበት ነገር አለ። ስለዚህ ያልተረዳቸው ነገሮችም ነበሩ። ስለዚህ ይሄ ኒቆዲሞስ እንዴት ነው ለእኛ ሕይወት መምህር የሚሆነው? ዳዊት በመዝሙሩ ሐወስከኒ ሌሊተ ወፈተንኮ ለልብየ ብሎ የገለጸው ይህ ነገር እንዴት ነው ለእኛ ትምህርት የሚሆነው? የጨለመብንን ሕይወት፣ የተደፋብንን ዓለም፣ እንዴት ነው ከፍ አድርገን በክርስትና የምንደምቅበትን ጥበብ ከኒቆዲሞስ የምንማረው የሚለውን እስቲ ለማየት እንሞክር። ከኒቆዲሞስ የመጀመሪያው ነገር ራሳችንን ዝቅ ማድረግን ከዚህ ከኒቆዲሞስ እንማራለን። ኒቆዲሞስ ራሱን ዝቅ አድርጓል። ብዙ ሹመቶች ብሎ ብዙ ባለጸግነቶች፣ ብዙ ደግሞ ከፍታዎች ነበሩት። ሁሉን ትተን እንኳን ባለጸጋ የሆነ ሰው ምን ያህል እንደሚከበር፣ ባለሀብት የሆነ ሰው ምን ያህል እንደሚከበር በደንብ እናውቀዋለን። ኒቆዲሞስ ግን እነዚህ ነገሮች ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ቀርቦ እንዳይማር አልከለከሉትም። እውነት ነው መምህረ ንስሐ ነው። እውነት ነው ፈሪሳዊ ነው። እውነት ነው የአይሁዳውያን አለቃ ነው። እውነት ነው ምሁረ ኦሪት ነው። ነገር ግን ይህ ነገሮች ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀርቦ እንዲማር አልከለከለውም ነበር። ይህ ትልቅ ለእኛ ትምህርት ነው። ራስን ዝቅ ማድረግ፣ አትህቶ ርእስ ወይም ደግሞ ራስን ዝቅ ማድረግ ተብሎ የሚገለጸው ይህ ነገር ሰዎች በሕይወታቸው ውስጥ ሳሉ አለው አለው እያሉ ደረታቸውን እንዲነፉ ሳይሆን፣ ወይም ደግሞ ሳያውቁ አውቃለሁ እንዲሉ ሳይሆን፣ ወይም ከፍታ አለኝ ዝቅ ብዬ እንዴት ልታይ እችላለሁ፣ እንዴትስ ደግሞ ዝቅ ብዬ ልቀመጥ እችላለሁ ብለው ከሚያስቡ ይልቅ ዝቅ ብለው የማያውቁትን እንዲያውቁ፣ የጎደላቸውን እንዲሞሉ፣ እናንተ ቅደሙ ሲባል አይ እናንተ ቅደሙና እኔ እከተላለሁ እንዲሉ፣ የሚዘምሩ ቢሆኑ እናንተ ዘምሩ፣ የሚያስተምሩ ቢሆኑ እናንተ አስተምሩ፣ የሚቀድሱ ቢሆኑ እናንተ ቀድሱ፣ የሚያወድሱ ቢሆኑ እናንተ ቅደሙ እያሉ የሚያስቀድሙ ናቸው። ራሳቸውን በዝቅታ ውስጥ ለትምህርትና ለትህትና የሚሰሩ ክርስቲያኖች ናቸው። ከኒቆዲሞስ ይህንን ትልቁን ነገር የሚማሩት። ስለዚህ ራሳችንን ዝቅ ማድረግ አለብን። በሕይወታችን ስንኖር ታውቃላችሁ ሲባል አናውቅም፣ ትረዳላችሁ ስንባል አንረዳም፣ ንጹህ ናችሁ ሲባል አይ እኔስ ደግሞ ኃጢአተኛ ነኝ፣ የከበራችሁ ነው ሲባል እኔስ ደግሞ በየትኛው ልዕልና በየትኛው መክበር የከበርኩ ነኝ ልንል ይገባል። ምክንያቱም አባቶቻችን ያስተማሩን ትልቅ ጥበብ አለ። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ቆሽሻለሁ የሚል ሰው ሁሌ ለመታጠብ ዝግጁ ነው። ሁሌ ከኃጢአቱ ለመንጻት የሚሰራ ነው። ኃጢአተኛ እንደሆነ ውስጥ ያውቃልና እኔ አልሰራሁም፣ እኔ አልበረታሁም የሚል ለመስራት ሁሌ ይጠራል። ካለመስራት ውስጥ ከመውደቅ ውስጥ መውጣት ስለሚፈልግ፣ ስለዚህ ሁሌም ዝቅታን ራስን ዝቅ ማድረግን ልንማር ይገባል። ይሄ ማለት ግን ራስን መጣል አይደለም። ይሄ ማለት ግን ራስን ማዋረድ ማለት አይደለም። ነገር ግን አለው አለው ከማለት ይልቅ፣ ከመንቀጭቀጭ ይልቅ አለው ብሎ በእርጋታ መገኘት ነው። መኖር እንኖራለን፣ ግን እርጋታን እንደምራለን። ስለዚህ ራስን ዝቅ ማድረግን ከኒቆዲሞስ እንማራለን። አሁን ኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ እግር ስር ሲቀርብ የመምህርነቱን ካባ አይደለም የደረበው፣ የተማሪነቱን ነበር። ለመማር ነው የተቀመጠው። እውነት ነው፣ መምህር ሆኖ ሳለ በሌሊት በሌሊት እየሄደ ይማር ነበረ። ቀን የነበረውን ሹመት እያካሄደ ማታ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር እየሄደ ትምህርቱን ይማር ነበር። ስለዚህ የመጀመሪያው ነገር ራሳችንን ዝቅ ማድረግ ከኒቆዲሞስ ልንማር ይገባል። በንቀት በመዋረድ አይደለም ዝቅታው፣ እግዚአብሔርን በማክበር ነው፣ እግዚአብሔርን በመውደድ ነው ዝቅታው ሊሆን የሚገባው። ስለዚህ ይህንን ያደረገ ሰው ወደ እግዚአብሔር መንግስት የማይቀርብበት፣ እግዚአብሔርን የማይፈልግበት ነገር በምንም የለም። ብዙዎችን መመልከት እንችላለን። እና አረጋዊ መንፈሳዊን መመልከት እንችላለን። እናንተ ቀድሱ ሲባሉ አይ እኔ ፍሙን አፍማለሁ፣ እኔ እራዳለሁ እያሉ ራሳቸውን ዝቅ ሲያደርጉ፣ ብዙ ቅዱሳንም እናንተ እንዲህ አድርጉ ሲባሉ አይ እኔ ዝቅ እላለሁ እናንተ ቅደሙ እያሉ እየሰጡ እያስቀደሙ እግዚአብሔር ትህትናን መልካምነትን በልባቸው እየሰራ ያቆያቸው ብዙዎች አሉ። ስለዚህ ልክ እንደዚሁ ልንሆን ይገባል። አለው አለው ከማለት ይልቅ በእርጋታ ነገሮችን መመልከትን ከኒቆዲሞስ እንማራለን። ስለዚህ ራስን ዝቅ ማድረግ አትህቶ ርእስ የሚባለውን ነገር ከኒቆዲሞስ እንዋሳለን፣ ከእርሱ ደግሞ እንበደራለን ማለት ነው። ሁለተኛው ነገር እስቲ ጉድለታችንን እንመልከት። የጎደለን ነገር ምንድን ነው? የሌለን ነገር ምንድን ነው? እንደ አንድ ክርስቲያን ይህንን ነገር በሁለተኛነት መመልከት አለብን። የጎደለን ነገር ምንድን ነው? ኒቆዲሞስ ይህን ተመልክቷል። ምሁረ ኦሪት እንደሆነ ያውቃል። ኦሪትን ጠግቦ ቢያውቃትም ነገር ግን ምሁረ ሐዲስ አልነበረም። የእስራኤላውያን መምህር ቢሆንም የእስራኤል ዘስጋ ነው እንጂ ዘነፍስ መምህራቸው አልነበረም። የነፍስን ነገር በደንብ የሚተረጉምላቸው የሚያስተምራቸው አልነበረም። ስለዚህ አሁን ይህንን ሊማር ቁጭ አለ። ጉድለቱን ተመለከተ። እስቲ ጉድለታችን ምንድን? የማናውቀው ነገር ምንድን ነው? አላውቅም ማለት እማራለሁ ብሎ መቀመጥ ማለት አላዋቂነት አይደለም፣ ዝቅ ማለት አይደለም። እንደውም መክበር፣ የማያውቀውን አላውቅም የሚል ሰው የሚከብር ነው። ስለዚህ ጉድለታችንን መመልከት ከኒቆዲሞስ እንማራለን። ብዙዎች ይህንን ነበር የሚያደርጉት። ብዙዎች ቅዱሳን ይህንን ነበር የሚጠይቁት። ስለማያውቁ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምራቸው ጥያቄን ይጠይቁ ነበር። በደንብም ደግሞ ያስተምራቸው፣ ይመክራቸው፣ ይነግራቸው ነበር። ያላወቅነውን መጠየቅ፣ ያላወቅነውን ማንሳት ይህ ዝቅ ማለት አይደለም። ቶማስን መመልከት እንችላለን። የማያውቀው ብዙ ነገር ነበር። ሐዋርያት እስከሚቆጡ ድረስ፣ እስከሚናደዱበት ድረስ ብዙ ጥያቄዎችን ይጠይቅ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነቱን አስዳብሶ መልስ እስከሚመልስለት ድረስ ቶማስ እንግዲህ ጥያቄዎችን ያቀርብ ነበር። ልክ እንደዚሁ ነው። በደንብ እንጠይቅ። ጥያቄ ከመጣብን ብንጠይቀው፣ ብናወጣው፣ ጉድለታችንን አውቀን እንዲሞላ ብናደርገው ይሻላል እንጂ በልባችን ተጠራቅሞ ወደ ምንፍቅና፣ ወደ ኃጢአት፣ ወደ ክህደት እንዳይወስደን ቆም ብለን ልናየው ይገባል። ስለዚህ ጥያቄዎች ካለ ልንጠይቅ ይገባል። ማወቅ የምንፈልገው ነገር ካለ ለማወቅ መጣር ይገባል። ጉድለታችንን ግን ማወቅ የክርስቲያን አንድ ግዴታችን ነው። የክርስቲያን አንዱ ግዴታችን ጉድለታችንን ማወቅ ነው። ከኒቆዲሞስ ይሄንን እንማራለን። ጉድለትን አውቋል። ቆም ብሎ ተመልክቷል። ራሱን ዝቅ አድርጓል። ጉድለቱንም ደግሞ እንደዚሁ አውቋል። በሶስተኛነት ደግሞ ልቦናችንን ከፍ ከፍ ማድረግን ከኒቆዲሞስ እንማራለን። አንድ ክርስቲያን ልቦናውን ከፍ ከፍ ሊያደርግ ይገባል። ወይም ደግሞ አልዕሎ ልቦና ሊኖረው ይገባል። ልቦናውን ከፍ ከፍ አድርጎ ሊያነሳ ይገባል። የእስራኤል ዘሥጋ ትምህርትን የሚሰጣቸው የነበረ ሰው ዘነፍስ እንዲኖር ወይም የነፍስን ትምህርት እንዲያስተምር ልቦናውን ከፍ ከፍ ማድረግ ነበረበት። ልቦናውን ከፍ አድርጎ መስቀል ነበረበት። ይህን ግን ቀድሞ ስላላደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲነግረው እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥትን አይወርስም ብሎ ሲናገረው፣ እንዴት የሰው ልጅ ካረጀና ከሸመገለ በኋላ እንዴት ይህንን ነገር ሊያደርገው ይችላል? ወደ እናቱ ማኅፀንስ እንዴት ተመልሶ ሊገባ ይችላል? ብሎ ነበረ የጠየቀው። በምድራዊ ሐሳብ ፈተሸው፣ በምድራዊ እይታ ተመለከተው። ስለዚህ ይህ ነገር ጥያቄ ሆኖ ለኒቆዲሞስ ተቀመጠበት። ስለዚህ ሁላችንም ይህንን ጥያቄ ወደ ህይወታችን አምጥተን ልናየው ይገባል። ይህንን ነገር ወደ ህይወታችን አምጥተን ልናስበው ይገባል። እግዚአብሔር በየትኛው የህይወት መንገዳችን ላይ ነው እያስተማረን ያለው፣ በህይወታችን የየትኛው መንገድ ጫፍ ላይ ነው እያስቀመጠን ያለው የሚለውን ልናየው ይገባል። ስለዚህ ኒቆዲሞስ አልዕሎ ልቦና ነበረው። በዚህ ነው ቅዳሴያችን ላይ አልዕሉ አልባቢክሙ ብለው ካህኑ ሲናገሩ ብነ ኀበ እግዚአብሔር አምላክነ እንላለን። ልቦናችሁን ከፍ ከፍ አድርጉ ብለው ካህኑ ይናገራሉ። ወይም ደግሞ ካህኑ ይህንን ያጠይቃሉ። በአምላካችን በእግዚአብሔር ዘንድ ደግሞ አለን ብለን እንመልሳለን። ልቦናችን ከፍ ከፍ ማለቱ ነው። ልቦናችን ካለው ነገር ላይ ተነስቶ ወደ መንፈሳዊ መሄዱን ካህኑ ያሳስቡናል። ጥበብ ያለበት የእግዚአብሔር ቃል እየተነገረ ነው። መልካምነት ያለበት የእግዚአብሔር ሐሳብ እየታወሰ ነው። ስለዚህ ልቦናችሁን ልታነሱ ይገባል። ከዓለም ነገር ላይ ሐሳባችሁን አንሱ። ስራችሁን የምታስቡ ከሆነ፣ ቤታችሁን የምታስቡ ከሆነ፣ ጓዳችሁን የምታስቡ ከሆነ አሁን ያ ነገር ቆም ብላችሁ ልትመለከቱ ይገባል። እስቲ እግዚአብሔርን ተመልከቱት። እስቲ እግዚአብሔርን እዩት። እግዚአብሔር በየት በኩል አለ ቢሏችሁ ወይም ደግሞ እግዚአብሔር እንዴት ነው ቢሏችሁ የምታውቁበትን ጥበብ እስቲ እንድትመለከቱ ልቦናችሁን ከፍ ከፍ አድርጉ ብለው ካህኑ ያስቀምጡልናል። ስለዚህ አልዕሎ ልቦና ከኒቆዲሞስ እንማራለን። ልቦናን ከፍ ከፍ ካደረገ በኋላ ይህ ታላቅ ምስጢር እንዲታወቅ ሆነ። ይህን ታላቅ ምስጢር እንዲረዳው ሆነ። ቀድሞ ግን ይህንን ሳያነሳ በፊት እንደ እስራኤላውያን ልማድ፣ እንደ አይሁድ አለቃነቱ፣ እንደ ፈሪሳዊነቱ ሲፈትሸው ይህ ነገር እጅግ ከባድ ሆኖ ተመለከተው። ስለዚህ ካለንበት ዓለም ወጥተን ስንመለከት፣ በመንፈሳዊ ጥበብ መንፈሳዊን ዓለም ስንጎበኝ እግዚአብሔር የሚሰጠን ጥበብ፣ እግዚአብሔር የሚነግረን ምስጢር፣ እግዚአብሔር የሚያስቀምጥልን መልካም ነገርን መረዳት እንችላለን። ስለዚህ አንዳንዴ ከጥበብ የተራቆትን ሆነን እንዳንቀመጥ በደንብ ልናውቅ ይገባል። በመቸኮል ውስጥ አይደለም። ልቦናችንን ከፍ ከፍ ልናደርገው ይገባል። ለነገሮች ሁሉ ልቦናችንን አላልተን ከምናይ ይልቅ አጠንክረን ልንመለከት ይገባል። በመቸኮል አይደለም፣ ልቦናችንን ከፍ ከፍ በማድረግ። አንድ ጊዜ አንድ አባት ሬዲዮን ከፍተው በሚሰሙበት ሰዓት ላይ ልክ እየሰሙ እያለ ዜና እያዳመጡ ነበር እና ልክ ዜናው መካከል ላይ እንደምናውቀው ማስታወቂያ ጊዜ ብለው ዘፈን ወይም ደግሞ የተለያየ ነገር ይከታሉ። ዘፈን ይጀምራል። በዚህን ሰዓት አንድ እጅግ የሚንቀዠቀዥ ወሬኛ ተብሎ የሚገለጽ አይነት ሰው ወደ እሳቸው ሲመጣ ዘፈን ተከፍቶ ይመለከታል። ያንን ዘፈን ተከፍቶ ያደምጣል። ያንን ነገር ሲያይ ቶሎ ይመለስና ለሌሎች አረ ዛሬ አባ እኮ ዘፈን እያዳመጡ ነው፣ ያው አባት ሆነው ሳለ ዘፈን እያዳመጡ ነው ብሎ ለብዙዎች ይናገርና ሰብስቦ ይመለሳል። ልክ ሄዶ ሲመለስ ግን ዘፈኑ አልቆ ዜናው ጀምሮ ነበር። ከዛ ብዙዎች ተሰብስበዋል። ከዛ ልጆቼ ምን ሆናችሁ ብለው አባ ሲጠይቁ አረ እንዲህ እኮ ብሎን ነበር ሰብስቦ ይዞን የመጣው አሉ። ከዛ አይ ልጄ ይህች እኮ ሬዲዮ ልክ እንዳንተ ሆና ነው፣ ማሰብ ማገናዘብ ሲገባት ከተጠየቀችው ወይም ደግሞ አምጪ ከተባለችው ይልቅ ከተፈለገባት ዜና ይልቅ ያልተፈለገውንም ትቀላቅላለች። ግን ቁም ነገሯ ምናልባት አንዳንዴ ሊቀጥል ስለሚችል ዝም ብለን እንተዋታለን ብለው መለሱ። ስለዚህ አንዳንዴ ሰው ሆነን ስንቀመጥ ሰው ሆነን ስንቀመጥ ወይም ደግሞ የሰው አስተሳሰብ ሲኖረን ምናልባት መካከል ላይ መጥፎ ነገሮች ሊኖሩብን ይችላሉ። ግን የእግዚአብሔር ፍጥረት ነንና መልካም ነገር የሚተላለፍብን ነንና ልክ ያቺ ሬዲዮ ዘፈኗ ሲያልቅ ወይም ያልተፈለገው ነገሯ ሲያልቅ ዜናዋን የተፈለገው ዜናዋ እንደጀመረ ሁሉ ልክ እንደዚሁ ከኃጢአት መልስ መልካሙ ነገራችን ሊጀምር ይችላል። ግን እንደ ሬዲዮኗ ሆና ልንቀር አይገባም። እንደ ሰውነታችን ሰው ሆነን ልንቀር ይገባል። ያ ልጅ ባይቸኩል ኖሮ፣ ልቦናውን አረጋግቶ ቢመለከት ኖሮ እኛ አባት እያደረጉ የነበሩትን መረዳት ይችል ነበር፣ መጠየቅ ይችል ነበር። እኛም ልቦናችንን ልንመልስ ይገባል። ብዙዎች ልቦናቸውን ከፍ ከፍ ማድረግ ሲያቅታቸው፣ ልቦናቸውን ከፍ ከፍ ማድረግ ሲያንስባቸው ሄደው የማያውቁትን ሊሰብኩ፣ የማያውቁትን ሊናገሩ፣ ሰው ሊሰበስቡ ይወዳሉ። ግን ይህ ሁሉ ነገራቸው መውደቂያ ይሆናል። ልክ እንደ አባ አንተ እቺ ሬዲዮ እኮ ልክ እንዳንተ ሆና ነው፣ አንዳንዴ ቁም ነገር አላት፣ አንዳንዴ ደግሞ ከቁም ነገርም ደግሞ ትወጣለች ብሎ የነገሩት ነው። ስለዚህ ልቦናችንን ከፍ ከፍ ማድረግ ነው። ብዙዎች ቁም ነገር ያላቸው ሊመስለን ይችላል። ሳያውቁ ያወቁ ሊመስሉን ይችላል። ሳይማሩ አስተማሪ የሆኑ ብዙዎች ሊኖሩ ይችላል። ነገር ግን እነዚህን ሁሉ ቆም ብለን የምንመለከትበትን ጥበብ ልናስብ ይገባል። ስለዚህ ነው ካህኑ አልዕሉ አልባቢክሙ ልቦናችሁን ከፍ ከፍ አድርጉ ብሎ በቅዳሴ ሰዓት የሚነግረን። ብነ ሀበ እግዚአብሔር አምላክን፣ እኛስ በእግዚአብሔር ዘንድ አለን፣ በአምላካችን በእግዚአብሔር ዘንድ አለን ብለን የምንመልሰው መልስ የሚመጣው ከዚህ በኋላ። ስለዚህ ልቦናን ከፍ ከፍ ማድረግን በሶስተኛነት ከኒቆዲሞስ እንማራለን። አንድ ክርስቲያን ልቦናውን ከፍ አድርጎ የእግዚአብሔርን ጥበብ ሊመረምር ይገባል። በምድር ሲኖር ደግሞ በማስተዋል ውስጥ በመልካም ነገር ውስጥ ሊያልፍ ይገባል። ሊቸኩል አይገባም። ስለዚህ ይህን ማሰብ ይገባናል ማለት ነው። አራተኛው ነገር እውነተኛ መሆንን፣ ስምዐ ጽድቅ መሆንን፣ የጽድቅን ነገር የምንናገር፣ የጽድቅን ነገር የምንሰማ፣ ጽድቅን የምናስተጋባ መሆን መቻል አለብን። እንደዛ ስንሆን እግዚአብሔር እናውቀዋለን ማለት ነው። እውነትን መናገር የምንችል ሊሆን ይገባል። ኒቆዲሞስ እውነት ተናጋሪ ሆነ፣ ስምዐ ጽድቅ ሆነ። ብዙዎች እንደሚታወቀው አይሁዳውያን ፊት ቆመው ሊናገሩ የሚችሉበት ጥበብ የላቸውም። የነዛ መምህራኖች ፊት ቆመው ሊናገሩበት የሚችሉት ሐሳብ የላቸውም። ነገር ግን እግዚአብሔርን ካወቀ ከተማረ በኋላ የእውነት ምስክር ሆነ፣ የእውነት አስተማሪ ሆነ፣ የእውነት ተናጋሪ ሆነ። ይህንን የጥበብ መንገድ ውስጥ የሚራመድ ሆኖ ስለተገኘ የእውነተኛ ምስክር ሆነ። ተሰብስበው ይህ ኢየሱስ ክርስቶስማ እንዲህ ነው፣ ይህ ደግሞ የሚሰብከው እንደዚህ ነው፣ እግዚአብሔር እንደዚህ ነው ብለው ሲናገሩ ያን ጉባኤ ተናግሮ ወይም ደግሞ አስተምሮ መገሰጽ እንኳን አልችልም ብሎ ቢያስብ በጥያቄ ጉባኤያቸውን ይበትን ነበር። ስለዚህ እውነተኛ ተናጋሪዎች መሆን መቻል አለብን። እውነትን የምንመሰክር መሆን መቻል አለብን። እውነትነታችን እውነተኛነታችን ከትንሽ ነገር ይጀምራል። እኛ በጣም አሳንሰን ከምናየው ትልልቅ ነገሮችም ደግሞ እንደዚሁ ይጀምራል። ለምሳሌ ያህል መመልከት እንችላለን። ብዙዎች የሌላውን ሃይማኖት ያከበሩ እየመሰላቸው ወይም ደግሞ ከሌላው ሃይማኖት ክብርን የሚጻረሩ እየመሰላቸው እግዚአብሔር ያው እነሱ ጋርም እኮ በሌላ ስም ጠሩት እንጂ ያው እግዚአብሔር ነው እያሉ ይናገራሉ። ነገር ግን ይህ አይደለም። ይህ የእውነት ምስክርነት አይደለም። ይህ ማለት እግዚአብሔር አምላክ የተለያዩ ባህሪዎች አሉት፣ የተለያዩ የሚገለጹ ባህሪያት አሉት፣ የተለያዩ አስተምህሮቶች በተለያዩ ጊዜያቶች ውስጥ አሉት የሚል አይነት ትርጓሜን የሚሰጥ ነው። ነገር ግን ይህ ስህተት ነው። የእግዚአብሔር ልዩ ስሞች፣ የተለዩ ስሞች እንኳን የምንላቸው በዚህቹ በቤተ ክርስቲያን ውስጥ፣ በዚህቹ በቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ብቻ ነው ያለው። ስለዚህ ቅድስት ቤተ ክርስቲያን የምታመልከው እግዚአብሔር ቅድስት ቤተ ክርስቲያን ጋር ያለ፣ ቅድስት ቤተ ክርስቲያን የምትጠራው እግዚአብሔር ቅድስት ቤተ ክርስቲያን ጋር ያለ እግዚአብሔር ብቻ ነው። ይህ ሌላውን የምንልበት አይደለም። ይህ ማለት ወይም ደግሞ ይህን አስተምሮ መናገር ማለት የሌላውን ሃይማኖት መጻረር ወይም ደግሞ ከክብር ማሳነስ ነው ብለን ልንጠራው የምንችለው ነገር አይደለም ማለት ነው። ስለዚህ እውነቱን መናገር መቻል አለብን። እግዚአብሔር አምላክ ማን ነው የሚለው እንኳን ከተባለ እውነቱን መመስከር ወይም ደግሞ ማሳወቅ መቻል አለብን። የሰው ልጅ ሕይወቱ ልክ እንዲሁ ሊሆን ይገባል፣ የእውነት ምስክር ሊሆን ይገባል ብሎ ኒቆዲሞስ ትልቅ መምህር ሆኖ የተቀመጠልን ለዚህ ነው። ስለዚህ ስምዐ ጽድቅ ሆነ፣ እውነትን የሚናገር እውነትን የሚመሰክር ሆነ በእውነት እያለ፣ ምክንያቱም እውነትን እኮ አስደግፎ የነገረው እግዚአብሔር ከእርሱ ጋር ነበር። ሁሌ ሲነግረው እውነት እውነት እልሃለሁ እያለ ነው። የእውነትን ትልቅ ጥቅም እየነገረው ነው። እውነት እውነት እልሃለሁ እያለ እውነትነቱን እያስደገፈ ነው። ከነገረ በኋላ ይህ እውነት ይሆን እያለ እያጠራጠረው አይደለም። እውነት እውነት እልሃለሁ እያለ የእውነትን ጥቅም እውነተኛነትን የነገረው። ለዚህ ከዚህም በኋላም እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ ሐዋርያት፣ ሰባኪያን፣ ንጹሐን ነቢያት ሁሉ የሚሰብኩትና የሚናገሩት እውነት የሆነውን ክርስቶስን፣ እውነት የሆነውን እግዚአብሔርን ነው። ስለዚህ አንድ ክርስቲያን እንደ ክርስቲያንነቱ እውነተኛ ሊሆን ይገባል። ስምዐ ጽድቅ ሊሆን ይገባል። ሌላኛው ከኒቆዲሞስ የምንማረው ነገር በሌሊት የነበረውን ትግሃት ነው። ትግሃ ሌሊት ነበር። በሌሊት ይተጋል። እውነት ነው።
የአይሁዳውያን መምህር ሆኖ ሳለ እንዴት ደግሞ ሄዶ ይማራልም እንዳይሉት ሌሊት ማድረጉን ወይም መምረጡን ልንመለከት እንችላለን። ነገር ግን በሌሊት ሄዶ ግን መልካም ነገሮችን ለመማር ደግሞ እንዲሁ ፈቃደኛ ነበር። ብዙዎቻችን ምናልባት በኋላችን የሚወራብን ብዙ ነገር ሊኖር ይችላል። በኋላችን የሚነሳብን ብዙ ነገር ሊሆን ይችላል። ነገር ግን ያን አሸንፈን የምንማረው ትምህርት የተሸሸግነው የተደበቅነው ነገር ቢኖር በመደበቃችን ውስጥ መልካም ነገር ልናገኝ የምንችልበትን ጥበብ ከዚሁ ከኒቆዲሞስ እንማራለን ማለት ነው። ስለዚህ ትጋሃ ሌሊት ነበረው። መምህረ እስራኤል ነው። የኦሪት ምሁር ሆኖ ሳለ እንዴት ይማራል? እንዴት ዝቅ ብሎ ይቀመጣል? ብለው የሚጠይቁ ሊኖሩ ይችላሉ። ነገር ግን ይህንን ሳይመለከት ኒቆዲሞስ በመልካሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እየሄደ ይማር ነበር። እውነት ነው፣ መምህር ሆኖ ሳለ በዛ ቢቀመጥ ጥያቄ የሚያነሳበት ሊበዛ ይችላል። ከመምህርነቱ በላይ ደግሞ እንዴት ኢየሱስ ክርስቶስ ጋር ሄዶ ይማራል የሚለው ጥያቄ ከሁሉ በልጦ ሊነሳ ይችላል። ነገር ግን በሌሊት እየተጋ እግዚአብሔር አምላክን ይማር ነበር። ቀን ቀን ሹመቱን ቢያካሄድም ነገር ግን ማታ ማታ ይማራል። ቀን ቀን መምህር ቢሆንም ማታ ማታ ተማሪ ይሆናል። ቀን ቀን ምሁረ ኦሪት ቢሆንም ማታ ማታ ግን ደቂቅ የሆነ ተማሪ ሆኖ ይቀመጥ ነበር። ስለዚህ ይህንን ከኒቆዲሞስ እንማራለን። ብዙዎቻችን ቅዳሴ የምንሄደው ምናልባት እስቲ እሁድን እንሂድ ወይም ደግሞ እስቲ መሄድማ አለብን ብለን ከማሰባችን ይልቅ ሰው ስለሄደ ወይም ሌላው ስላደረገው ወይም ደግሞ አረ መሄድማ አለብኝ ተው ተበላሸውኝ እያልኩኝ እንድቀመጥ ነው፣ ሰይጣን እየፈተነኝ ነው፣ በብዙ አይነት ምክንያቶች ውስጥ ራሳችንን እየከተትን ሳይሆን መሄድ ያለብን እግዚአብሔርን የእውነት በማሰብ ነው፣ የእውነት ለመማር ነው። ምናልባት እኮ ዓለምን አስቀድመን ሊሆን ይችላል። እንደ ኒቆዲሞስ ሹመታችንን ቀን ቀን ስናካሄድ ውለን ሊሆን ይችላል። ሌሊቱን ግን ቢያንስ ለእግዚአብሔር ልናቀርብለት ይገባል። ሊቃውንት አባቶቻችን ቅዱሳን የሌሊቱ ሰዓት እጅግ ልዩ የተመስጦ ሰዓት ነው። እግዚአብሔርን በግልጽ የምናገኝበት ነው። ዓለም ከውካቷ የምቀዘቅዝበት፣ ጭንቀቷ፣ ሐሳቧ የሚቀዘቅዝበት ጊዜ ነው። ጸጥ የምትልበት ነው። እግዚአብሔርን ለማነጋገር ልዩ ሰዓት ነው ብሎ ይነግራሉ። ስለዚህ ትጋሃ ሌሊት ሊኖረን ይገባል። ሌሊቱን ልንተጋ ይገባል። መትጋታችን እንደምን ያለ ነው፣ መትጋታችን እንደምን የበረታ ነው የምንልበትን ጥበብ ልንላበስ ይገባል። እግዚአብሔርን ልናስብ ይገባል። እውነት ነው። በመዓልትም በሌሊትም እግዚአብሔርን ማሰብ አለብን። ግን ደግሞ ሌሊቱ የምናርፍበት የምንተኛበት ብቻ ሊሆንም አይገባም። እግዚአብሔርንም ለማመስገን የምንበረታበት፣ ወደ ቅዳሴው የምንሄድበት፣ ወደ ሰዓታቱ ወደ ማሕሌቱ የምንደርስበት ሊሆን ይገባል። ኒቆዲሞስ በዚህን ሰዓት ሄዶ ተማረ። ብንችል ከዓለም አስበልጠን ለእግዚአብሔር ሰዓቱን መስጠት፣ ከዓለም ሰዓት ሁሉ አስበልጠን መስጠት ነው መቻላችን ብቻ ሳይሆን ግዴታችን። ነገር ግን ይህን እያደረግነው አይደለም። ለዓለም አስቀድመን ለስራ፣ ለገንዘብ፣ ለተለያዩ ነገሮች እንሮጣለን። ነገር ግን ቆም ብለን በጥበብ የሌሊቱንም ሰዓት እንኳን ለእግዚአብሔር መስጠት እንዳለብን ከኒቆዲሞስ እንማራለን። ስለዚህ ይህ የክርስቲያን ማንነት ሊሆን የሚገባ ነው። የክርስቲያን ብርታት ሊሆን የሚገባ ነው። የክርስቲያን ሕይወት ሊሆን የሚገባ ነገር ነው ማለት ነው። ስለዚህ ይህንን ሁሉ ነገር ደግሞ የሚያደርግ ሰው መጨረሻ ላይ እስከ መጨረሻው መጽናት መቻል አለበት። ብዙዎች በደስታ ቀን አብረውን ይሆናሉ። ብዙዎች በመልካም ቀን አብረውን ይሆናሉ። በሐዘን ቀን ግን ይለያሉ። ልክ እንደዚሁ የጌታችን የመድኃኒታችን ኢየሱስ ክርስቶስን ነገር ስናስብ ትላንት አንተ እስከምትሞትበት ድረስ ከአንተ እስከ መጨረሻው ድረስ አንለይም ሲሉ የነበሩት ብዙዎች ኢየሱስ ክርስቶስን ሲለዩት፣ ነገር ግን ከመስቀል ስር ከተገኙት አንዱ ኒቆዲሞስ ነበር። ከአርማትያስ ዮሴፍ ጋርም ደግሞ በመሆን ጌታችን መድኃኒታችን ኢየሱስ ክርስቶስን በአዲስ መግነዝ በአዲስ መቃብር ያሳረፉት በአዲስ ቦታም ደግሞ ያስቀመጠው ይህ ኒቆዲሞስ ነበር። ለዚህ ነው በቅዳሴ ስርዓታችን በትንሣኤ ሰሞን ላይ እመቦ በሚለው ፋንታ ይህ ተተክቶ የዮሴፍና የኒቆዲሞስ ነገር የሚነገርበት ወይም ደግሞ የእነርሱን በመልካም በሆነው መግነዝ ማሳረፋቸውን በመልካሙ መቃብር ማኖራቸውን የሚነገርበት ጊዜ ማለት ነው። ቅዳሴያችን መጀመሪያ ላይ እመቦ ብእሲ በሚለው ዜማ ተተክቶ ያ የሚገባው። ስለዚህ ይህ የሚመሰከር ይሆናል። ኒቆዲሞስ ትናንት የማታ ተማሪ ነበር። ትናንት የአይሁዳውያን መምህር ነበር። እስከ መጨረሻው መጽናቱ ግን ለዚህ ጥበብ በቃ። ትልቁ ትምህርት የሆነው ምስጢረ ጥምቀት እንዲገለጽለት ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስን በመልካም መቃብር ውስጥ እንዲያሳርፍ ትልቅ ምሳሌ ሆኖ በቤተ ክርስቲያናችን በየዕለቱ የሚሰበክ የሚነገርለት መልካም የሆነው ቃል የሚተላለፍለት ሆኖ ተቀመጠ። ካህናት አባቶቻችን በቅዳሴ ሰዓት በተለያዩ ሰዓት ላይ እያነሱ የሚጠሩት ይህንንም ደግሞ እኔንም ደግሞ በዚህም ደግሞ ያለውን ካህን እየተራዳኝ ያለውንም ካህን ስጋህን እንደገነዙት በአዲስ መቃብር እንዳኖሩት እንደ ኒቆዲሞስና እንደ ዮሴፍ ታደርገን ዘንድ እያሉ ጸሎትን የሚያነሱለት የሚመሰከርለት የሚጸለይበት እግዚአብሔር የሚታሰብበት ሰው ሆኖ ኒቆዲሞስ ተቀመጠ። ትላንት የነበረውን ሹመት፣ ትላንት የነበረውን ጥበብ፣ ትላንት የነበረውን ምሁርነት ብቻ ተመልክቶ ቢቀመጥ የአይሁዳውያን ሹመት የሮማውያን ሹመት ሊጨምር ይችላል እንጂ የእግዚአብሔር ሹመት አይጨምርም ነበር። ነገር ግን ይህን ብቻ ተመልክቶ አልተቀመጠም። የእግዚአብሔርን ሹመት እንዲሾም የእግዚአብሔር ብርታት እንዲኖረው እስከ መጨረሻው ድረስ ጸና። ካህናቱ ተሰብስበው የማይሆን ነገርን ሲያወሩ እየበተነ፣ በጥያቄ እየበተነ፣ በሐሳብ እየሞገተ መልካሙ ነገር በመካከላቸው እንዲሰርጽ ስምዐ ጽድቅ ሆኖ መልካምና እውነተኛ የሆኑ ትርጓሜዎችን እውነተኛ የሆኑ ትምህርቶችን እያስቀመጠ ኖረ ማለት ነው። ስለዚህ ከኒቆዲሞስ ብዙ የምናተርፍበት ነገሮች አሉን። ራሳችንን ዝቅ ማድረግ አለብን። ጉድለታችንን ማወቅ መቻል አለብን። ልቦናችንን ከፍ ከፍ ማድረግ፣ ስምዐ ጽድቅ ሆነን ደግሞ የእውነት ምስክር ሆነን መገኘት መቻል፣ መጨረሻም ደግሞ ጸንተን ባለንበት ልንቆም ይገባል። የምጽአቱን ቃል እንኳን ሲያስተምራቸው ከዚህ ሁሉ መከራ ጸንቶ የሚቆይ እርሱ እያለ ነው የሚነግራቸው። ስለዚህ ከሁሉ ነገር በኋላ ጸንቶ የሚቆይ ትልቅ ትርፍ አለው። ትልቅ መልካም ነገሮችን የሚያገኝ ሰው ሆኖ ይገኛል። ስለዚህ እግዚአብሔር አምላክ በሕይወታችን እንዲሰራ በነገሮቻችን ሁሉ እንዲቀድም እያስቀደምን የምንሄድ ከሆነ፣ በነገሮቻችን ሁሉ ውስጥ እየከተት ነው፣ በነገሮቻችን ውስጥ ሁሉ ፈቃጅ ወሳኝ እያደረግነው የምንሄድ ከሆነ የማይባረክልን ነገር የለም። ራሳችንን ዝቅ ብናደርግ እርሱ ያከብረናል። ጉድለታችንን ብንመለከት እርሱ ይሞላናል። ከፍ ከፍ ለማለት የከበደው ልቦና ቢኖር እሱ ደግሞ ከፍ ባለው በሰማያዊ ክብር ላይ ያስቀምጠዋል። እውነት መናገር ያቃተው ሐሰት የሞላበት አንደበት ቢኖረን እግዚአብሔር ከእኛ ጋር ከሆነ ግን በእውነት ይታሻል፣ በእውነት ይተረጎማል፣ በእውነት ይገለበጣል። ስለዚህ እግዚአብሔርን እናስቀድመው። እግዚአብሔርን በሕይወታችን ውስጥ እንክተተው። ጥበብን በሕይወታችን ውስጥ እንክተት። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ማለት እግዚአብሔርን ስንፈራ ከኃጢአት እንርቃለን። ከእግዚአብሔርን ስንፈራ ከበደል እንረቃለን። በመልካም ነገር ውስጥ እንታተማለን። መልካም ክርስቲያኖች ሆነን እንቀመጣለን። ስለዚህ ይህን ታላቅ ነገርን ከኒቆዲሞስ እንማራለን። ኒቆዲሞስ በዚህ ውስጥ በማለፉ ታላቁ ምስጢር የሆነው ምስጢረ ጥምቀትን እንዲማር ምክንያት ሆነው። ኒቆዲሞስ በዚህ ውስጥ በማለፉ ክብርና ክብር ላይ ከፍ ከፍ ያለ ነገርን ተሰጠው። ኒቆዲሞስ ከዚህ ላይ ከማለፉ ከአርማትያስ ዮሴፍ ጋር በመሆን በአንድነት ጌታችን መድኃኒታችን ኢየሱስ ክርስቶስን ስጋውን ሊዳብስ ሊይዝ ቻለ። በእውነት ይህ የሚገርም ነገር ነው። ልክ መመረጥም በላይ መመረጥ የሆነ ነገር ነው። ስለዚህ እኛም ከጸናን እኛም ከበረታን ይህ ታላቅ ነገር ይደረግልናል። ከዛም በኋላ የሰው ልጅ ከውሃና ከመንፈስ ካልተጠመቀ በቀር ይህንን ክብር አያገኝም የተባለው እንድናገኝ ልቦናችንን ከፍ ከፍ አድርገን መንፈስ ምንድን ነው፣ ውሃ ምንድን ነው ብለን ልንመረምርና ልናውቅ ይገባል። ኒቆዲሞስ ይህን ትምህርትን ተማረ። ብዙዎቻችን ዛሬ ክርስትና እንነሳለን፣ ከውሃና ከመንፈስ ዳግም እንወለዳለን፣ እንጠመቃለን። ከዛም በኋላ ግን ከቤተ ክርስቲያን እንጠፋለን፣ ከቤተ ክርስቲያን ርቀን እንቀመጣለን። ነገር ግን ንፋስ ወደ ወደደው እንደሚነፍስ ሁሉ ተብሎ እንደተነገረው ይህ መንፈስ ቅዱስ በውስጣችን እንዳደረ፣ መንፈስ በውስጣችን ላይ እንዳለ ሁሉ ስናስብ ልክ አባቶቻችን እንደሚናገሩት መንፈስ ቅዱሳችን እንድናበረታው የምንችልበት፣ መንፈስ ቅዱሳችንን እንድናጠነክርበት የምንችልበትን መንፈሳዊና የነፍስ ምግብን ለሕይወታችን ልንመግበው ይገባል፣ ልንሰጠው ይገባል። ለዚህ ነው አባቶቻችን በትርጓሜ ላይ የመንፈስ ቅዱስን ትርጓሜ ሲናገሩ ሰው ልጅ ሲጠመቅ በውስጡ የሚያድርበት ነገር አለ፣ ወይም ደግሞ ሲጠመቅ በውስጡ የሚያድርበት መንፈስ ቅዱስ አለ። ግን ይህ መንፈስ ቅዱስን ሊያሳድገው ይገባል። ይህም ልክ ሙላድ እንደሚባለው ድንጋይ ነው። ይህ ሙላድ የሚባለው ድንጋይ ጭድ ተደርጎበት ጭድ አድርገውበት ቢፈትጉት እሳትን ይፈጥራል። ደግሞ እየተስፋፋ ይመጣል ጭዱን ሲያደርጉበት። ልክ እንደዚሁ ሊቀጠቅጡት ይገባል። ሲቀጠቅጡት እሳት እንደፈጠረው እንደዛ ድንጋይ ያ መንፈስ ቅዱስ ያደረበት ሰው በመንፈሳዊ ትምህርት በነፍስ ምግብ ሰውነቱን ሊቀጠቅጠው ይገባል። ያኔ እየሰፋ ጭዱን እንደሚያቃጥለው ሕይወቱ በመንፈስ ቅዱስ የተጎበኘ በመንፈስ ቅዱስ የተቃኘ ይሆንለታል ብለው ይናገራሉ። ስለዚህ በዚህ በ40ና በ80 ቀናችን የገባው መንፈስ ቅዱስ እንዲበረታ፣ ይህ በ40ና በ80 ቀን ቤተክርስቲያን ከውሃና ከመንፈስ ወልዳ መንፈስ ቅዱስን ያተመችበት ይህ መንፈስ ቅዱስ እንዲበረታ ሕይወታችንን በዚህ ልናሸው ይገባል። አይ አንፈልግህም ተወኝ የምንለው ከሆነ እኛ እንወድቃለን፣ እግዚአብሔር ግን ይመለከተናል። ሁሌ ሊረዳን ፈቅዶ በዙሪያችን ይጠብቀናል። ስለዚህ እንፈልግሃለን፣ ካንተ ጋር እንሆናለን እያልን በርትተን ከእግዚአብሔር ጋር ልንሆን ይገባል። ከኒቆዲሞስ እነዚህን ስድስት ነገሮች ልንማርና እስከ መጨረሻው ጸንተን በብርታት መልካም ከሆኑት ምስጢራቶች እንድንገኝ፣ መልካም የሆኑት ምስጢራቶች እንዲፈጽሙልን፣ እንዲገለጹልን የአባቶቻችን አምላክ የልዑል እግዚአብሔር መልካም ፈቃድ ይሆንልን። ሁላችንም ሕይወታችንን በኒቆዲሞስ ቦታ አስቀምጠን የመጣንበት የዓለም ሹመት፣ የመጣንበት የዓለም ምሁርነት፣ የመጣንበት የዓለም ሐሳብ፣ የመጣንበት የዓለም ባለጠግነት፣ የመጣንበት የዓለም ሐሳብ ሁሉ እርቀን በመልካሙ ልንቀመጥ ይገባል። መንፈሳዊ ጥበብን ልንጎበኝ ይገባል።
ያኔ እግዚአብሔርን ስናስብ ትንሽ ብለን ያሰብነው ይህ ዓለማዊ እውቀት እንኳን ሰፍቶና ትልቅ ሆኖ በሕይወታችን የሚሰራ የሚጠቅም ሆኖ በርትቶ ካጠገባችን ይገኛል። ስለዚህ ምድራዊውም ዓለማዊም እውቀታችን እንዲባረክ እግዚአብሔር በሕይወታችን ውስጥ መግባት አለበት። ስለዚህ እንደ አንድ ክርስቲያን እነዚህን ነገሮች መላበስ መቻል ትልቅ በረከትን ትልቅ ጸጋን የሚያሰጥ ነውና ከዚህ ውስጥ ልንበረታ ይገባል። እኔ ባጎደፍኩት፣ እኔ ባጠፋሁት፣ እኔ በሳትኩት ሁሉ የአባቶቻችን አምላክ ልዑል እግዚአብሔር በጥበቡ ይምላበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።